ሰላም ሰላም፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ የምንሰራው ቀላል የሆነ በጥቅል ጎመን እና በካሮት የሚሰራ ቀላል የሆነ አሰራር ነው። ለራትም ልናደርገው እንችላለን፣ ለምሳም ልናደርገው እንችላለን። ቆንጆ የሆነ አሰራር ነው ማሳያችሁ ማለት ነው። ትወዱታላችሁ ብዬ ገምታለሁኝ። አሁን ወደ አሰራሩ እንሄዳለን። እዚህ ጋር አንድ የጥቅል ጎመን አዘጋጅቻለሁኝ። የምጠቀመው ግማሹ ብቻ ነው። ከላይ ከላይ ያለውን ቆሻሻውን አነሳዋለሁኝ። ከዛ ግማሹን እቆርጥና ግማሹን ብቻ በካሮት መላጫ እፈቀፍቀዋለሁ ማለት ነው። ስስ ሆኖ ቆንጆ ሆኖ ከካሮቱ ጋራ በደንብም ሳይበስል በጣም እሳት ብዙም ሳይገባው አድርጌ አዘጋጀዋለሁ ማለት ነው። አሁን እንደምታዩት እንደዚህ እፈቀፍቀዋለሁ ስስ ሆኖ እንዲወጣልኝ ማለት ነው። በእጅ መክተፍ ይቻላል። ሞክሩት፣ በጣም ትወዱታላችሁ። በጣም የሚጣፍጥ ነው። ስጨርስ ተመልሼ እመጣለሁ። እንደምታዩት ካሮቴን ልጫለሁ። ካሮቴን ደግሞ በዚህኛው መፈቅፈቂያ እፈቀፍቀዋለሁ ማለት ነው። Just ተመሳሳይ ውፍረት እንዲኖረው፣ ቅጥነት እንዲኖረው ማለት ነው። አሁን ፈቅፍቄ ይሄንንም ተመልሼ እመጣለሁ። አሁን የሚያስፈልገኝን ነገር ከታትፌያለሁ። የሚቀረኝ ሽንኩርት ነው ማለት ነው። ሽንኩርቴንም እንደዚህ ከታትፋለሁ። ነጭ ሽንኩርት ነጩ ካላችሁ ነጩን መጠቀም ይቻላል። እኔ ግን ይሄ ስላለኝ ቤት ውስጥ ይሄንን ተጠቀምኩት። አሁን ድስት ላይ አደርገዋለሁኝ። Just እንደ መጥበሻ አይነት ነው፣ እንደ ድስትም እጠቀምበታለሁ እኔ ለነገሩ መጥበሻ ላይ አደርገዋለሁ ማለት ነው። መጥበሻ ላይ አድርጌ በ coconut oil ነው ጥብስ የማደርገው እንትኑን ሽንኩርቱን ማለት ነው። ትንሽ በሰል ሲልልኝ፣ ውሃውን መጠጥ ሲያደርግልኝ coconut oil እጨምርና በ coconut oil ኡ ደግሞ ጥብስ አደርገዋለሁ ማለት ነው። Coconut oil ያው ለጤና በጣም ቆንጆ ነው። ሙቀትም የመያዝ ሀይል አለው ማለት ነው። እንደምታዩት አሁን coconut oil ን ጨምሬያለሁኝ። ትንሽ ቀለጥ ብሏል ማለት ነው። ትንሽ ሙቀት ስለነበረ ነው የምሰራ ቀን ማለት ነው። እና በዚህ ጥብስ አደርገዋለሁኝ። ቀላል በተወሰነ መከታተፉ ነው እንጂ ስራው ከ5 እስከ 10 ደቂቃ የሚፈጅ ነው። ደርሶ መብላት የሚቻልበት ነው ማለት ነው። በጣም ቀላል ለጤናም ተስማሚ የሆነ ምግብ ነው የምንሰራው ማለት ነው። አሁን እንደምታዩት ሽንኩርቱ እንደዚህ በስሎልኛል። በመቀጠል የፈቀፈቅኩትን ካሮት እጨምራለሁ ማለት ነው። እሱንም አብሬ ጥብስ አደርገዋለሁ ለተወሰነ ደቂቃ። አሁን ካሮቴ በደንብ ከተጠበሰልኝ በኋላ ጥቅል ጎመኔን ከፈቀፈቅኩት በኋላ ውሃ ውስጥ አድርጌ ዘፍዝፌው ነበረ፣ አጠንፍፌዋለሁኝ። ካጠነፈፍኩ በኋላ እንደዚህ ጨምረዋለሁ ማለት ነው። ስራችን ያው እንደምታውቁት ከ5 እስከ 10 እንዳልኩት በቀላሉ የሚያልቅ ነው ማለት ነው። ከዛም በኋላ አንድ ስኒ የሚሆን vegetable vinegar እጨምራለሁኝ። ከእሱ ጋር ትንሽ አዋህደዋለሁ ማለት ነው። ትንሽ ጨው እጨምራለሁ፣ ትንሽ ቁንዶ በርበሬ እጨምራለሁ፣ አለቀ ማለት ነው። ከዛ ትንሽ እንዲበስል አቆይተነው ለአንድ ለ2 ደቂቃ ያክል ማውጣት ነው የሚቀረን ማለት ነው። ከዛ ለመብላት ዝግጁ ይሆንልናል። አሁን እንደምታዩት እንደዚህ ደርሶልኛል ማለት ነው። አሁን ለመብላት ዝግጁ ነው። አዘጋጅተን መመገብ ነው ማለት ነው። ቆንጆ ለራትም መሆን የሚችል ነው ማለት ነው። በመጨረሻ የረሳሁት ነጭ ሽንኩርት አልጨመርኩም፣ ከላይ ነው መጨመር የፈለኩት። እሱን በደንብ አዋህደውና አንድ ደቂቃ just እንዲዋሃድ አደርገዋለሁ ማለት ነው። ከዛ ለመብላት ዝግጁ ሆነልን ማለት ነው። የዛሬው ቪዲዮ ይሄን ይመስላል። በሚቀጥለው እስከምንገናኝ ቻው።